እንደምን አደራችሁ ክቡራን ተከታታዮቼ። ባለፈው የህልም ትንታኔ ክፍል አንድን አቅርቤላችሁ ነበር። የህልም ትንታኔ ክፍል አንድ በሚለው ላይ ያየነው ህልም ያለማችሁ በጫካ ውስጥ፣ ጭልም ባለ ጫካ ውስጥ እየሄዳችሁ ያያችኋቸው አምስት ነገሮች ነበሩና እነዚህ ያያችኋቸው አምስት ነገሮች ትንታኔ ወይም ትርጉሙ ምንድን ነው የሚል ነው ዛሬ የምናየው። እያንዳንዳችሁ የታያችሁን ጻፉ ተብላችሁ ነበር። የጻፋችሁትን ወረቀት አውጡ። አሁን አዎ፣ የጻፋችሁትን ወረቀት አውጡ። ከዚያ ትንታኔውን እነግራችኋለሁ ማለት ነው። አወጣችሁ? እሺ። መጀመሪያ ያየነው ምን ነበር? መጀመሪያ ያየነው አዎ ጅብ ነው። ጅብ ነው ያየነው። ይሄ ጅብ የሚያመለክተው ስሜታችንን ነው። በተለይ በጸብ ጊዜ ስሜታችንን ምን ያህል መቆጣጠር እንችላለን ስንናደድ የሚለውን፣ ምን ያህል ስሜታችንን መቆጣጠር እንችላለን በጸብ ጊዜ። ጅቡ ትልቅ ከሆነ እና የሚባላ ከሆነ ምን ያመለክታል? ጅቡ ትልቅ ነው ይበላኛል ብላችሁ የጻፋችሁ ሰዎች ይህ የትንታኔው የሚያሳየው እናንተ በጸብ ጊዜ መቆጣጠር የማትችሉት ስሜት አላችሁ ማለት ነው። ልታጠቁ ትችላላችሁ ማለት ነው። ጅባችሁ ትንሽ ታጋሽ ከሆነ ጅባችሁ፣ ስለዚህ መቆጣጠር ትችላላችሁ ስሜታችሁን። ሁለተኛ ያየነው ምንድን ነው? ከሰማይ የሚወርድ ብርሃን ነው። ከሰማይ የሚወርደው ብርሃን የሚያሳየው ፍቅርን ነው። ስለ ፍቅር ያላችሁ ስሜት። ስለዚህ ከሰማይ የሚወርደው ብርሃን ትልቅ ሰፊ ቦታ ላይ ብርሃናማ ከሆነ ምንን ያሳያል? እናንተ ለፍቅር ጥሩ አመለካከት አላችሁ ማለት ነው። ለፍቅር ጥሩ አመለካከት እንዳላችሁ ያመለክታል። ጨለማና ብርሃኑ ደብዘዝ ያለ ከሆነ ደግሞ በፍቅር ተረብሻችኋል፣ መጥፎ ትውስታ አላችሁ ማለት ነው። ሶስተኛስ? ሶስተኛ ያየነው ግንቡን ይመስለኛል፣ ቅደም ተከተሉ እንዳላዛባ። ሶስተኛ ያየነው ግንብ ምንን ያመለክታል? ፈተናዎችና በፈተናዎች ጊዜ እኛ ያለንን ምላሽ፣ ያለንን አስተሳሰብ። ግንቡ ትልቅና ልዘለው የማልችል ነው ብላችሁ ካሰባችሁ ምን ያመለክታል? ፈተናዎች፣ መሰናክሎች የማልወጣቸው ናቸው ብላችሁ እንደምታስቡ ያሳያል። ግንቡ ትንሽና ዘለዋለሁ የምትሉ ከሆነ ፈተናዎች ለእኔ የምወጣቸው ናቸው አያስቸግሩኝም ብላችሁ እንደምታስቡ ያሳያል። ከዛ ቀጥሎስ? ከዛ ቀጥሎ ያየነው ቤት ነው። ቤቱ እንደሚያመለክተው የቤተሰባችንን አባላት ወይም ቤተሰባችንን ያመለክታል። ብዙ ክፍሎች ካሉት እነዚህ የቤተሰባችንን አባላት ያሳያሉ። ስለዚህ ይህ ቤት አሮጌ ከሆነ፣ እድሳት የሚያስፈልገው ከሆነ ምንን ያመለክታል? እናንተ ቤተሰባችሁ ጋር ያላችሁ ግንኙነት ትንሽ ደካማና እድሳት ወይም ክትትል የሚያስፈልገው እንደሆነ ያመለክታል። ቀጥሎስ ቤታችሁ አዲስ ከሆነ ቤተሰባዊ ግንኙነታችሁ ጥሩ ነው ማለት ነው። ሶስተኛ ቤታችሁ፣ ስለዚህ ቤታችሁን ጨረስን። ከዛ ቀጥሎ ያለው የመጨረሻው ምንድን ነው? የጻፋችሁትን እዩት እስኪ፣ ምን ብላችሁ ጻፋችሁ? የውሃማ አካል፣ ውሃማ አካሉ ንጹህ ውሃ ከሆነ ምንድን ነው የሚያመለክተው? ልትጠጡት የምትችሉት ከሆነ ከሞት ወዲያ ባለው ሕይወት ምንም ክፉ ነገር አይደርስብኝም ብላችሁ እንደምታስቡ። ውሃማ አካሉ ቆሻሻ ከሆነ፣ ልገቡበት የማትችሉ ከሆነ ከሞት በኋላ ባለው ሕይወት ችግር ይገጥመኛል ብላችሁ እንደምታስቡ ያሳያል። እና ከአምስቱ ስንቱ ሰራላችሁ? ከአምስቱ ስንቱ ሰራ? አስተያየት መስጫው ላይ ጻፉ እስኪ። በሌላ ዝግጅቶችም እንገናኛለን። ከአምስቱ ስንቱ እንደሰራላችሁ ጻፉልኝ እና የህልም ትንታኔን ላላዩ አዳርሱ። ክፍል ሁለትን ብቻ አይታችሁ ከሆነ ክፍል አንድንም እዩና ራሳችሁን ገምግሙ ማለት ነው። አመሰግናለሁ።